Social media እንዲከታተሉ በጌታ ስም ጠይቃችኋለሁ። ዛሬ ወደ ውስጥ አንድ መልእክት ወይም አንድ message እግዚአብሔር አምላክ አምጥቶኛል። ያ ምንድነው? ብዙ ሰዎች ወንጌል እያገለገሉ አይደለም። እንዳይደለም እግዚአብሔር አምላክ ሰሞኑ ባሳለፈው በጸሎት ግዛቶች ላይ እግዚአብሔር በጣም አስገራሚ የሆነ ድምጽ ነው የተናገረኝ። ዓላማ ወንጌል እንድንመሰክር፣ ወንጌል ላልሰሙት ወንጌል መስክረን ካለው ችግር ከገቡበት ከእስራት ነፃ እንዲያወጣ ነው። እና ለዚህ ወንጌል አማኞች ላይ ብዙ የሚሳተፉ በየአብያተ ክርስቲያናት ላይ የሚያገለግሉ ሰዎች ከትናንሽ ሰዎች እስከ ታላላቅ እስከ መጋቢዎች ድረስ ጭምር ወንጌል እየመሰከሩ አይደለም ብሎ ጌታ ተናገረኝ። እና ዘመኑ እንዋጁ፣ ዘመኑ በጣም ያለቀ ነው። መጨረሻ time ላይ ነው ያለነው። ወንጌል ካልሰበከ ሐዋርያ ጳውሎስ ወዮልህ ብሎኝ መጨረሻ ማስጠንቀቂያ ለእኛ ነግሯል። እና የጌታችን ኢየሱስ ክርስቶስም ዋና ዓላማ ወንጌል እንደሆነ፣ ወደዚች ምድር ላይ ኢየሱስ ጌታ ሲመጣ ሰውን ፍጹም ሰው በመሆን ፍጹም አምላክ በመሆን ሲመጣ ዋነኛው ምክንያት ግን ወንጌልን ለፍጥረት ለማድረስ ነው። ዋነኛው ምክንያት እኛ ነግደን አትርፈን ገንዘብ አግኝተን እንዲኖር አይደለም። ተምረን ማስተርስን ጭነን የተሻለ ገንዘብ ለመብላት አይደለም። ዋናው ዓላማ ግን ወንጌልን ለፍጥረት እንዲሰብክ ስል ነው። ይህን message ቀጥታ ወደ እናንተ ማስተላለፍ ፈልጋለሁ። መጽሐፍ ቅዱስ ላይ ሐዋርያ ጳውሎስ ወደ ፊልጵስዩስ ሰዎች ላይ ያስተላለፈው ትልቁ መልእክት ምንድን ነው ካላችሁ፣ ምዕራፍ 1 ቁጥር 3 ላይ እናንተን ባስታወስኩኝ ጊዜ አምላኩን ሁል ጊዜ አመሰግናለሁ ይላል። ስለዚህ ዘውትር ሁላችሁ ስጸልይና በደስታ እየጸለየ ከመጀመሪያ ቀን አንስቶ እስካሁን ድረስ በወንጌል አገልግሎት ተካፋይ ሆናችሁ በእናንተ መልካሙን ስራ የጀመረው እርሱ እስከሚመጣ ድረስ ያ ስራ አለው ይላል፣ አይቋረጥም ይላል። እሱ እስከሚመጣ ድረስ በእናንተ የተጀመረው መልካሙ ስራ፣ ክብር ለእግዚአብሔር ይሁን፣ የጀመረው እርሱ እስከ ክርስቶስ ኢየሱስ ቀን ድረስ ከፍጻሜው እንደሚያደርስ እርግጠኛ ነኝ ይላል። ስለዚህ አሁን ጌታ ኢየሱስ ክርስቶስ የሰጠነው ወንጌል እሱ እስከሚመጣ ድረስ እንድናገለግል፣ እሱ እስከሚመጣ ድረስ ወንጌል እንድንሰብክ፣ እሱ እስከሚመጣ ድረስ ትልቁን ተልእኮውን እንድንፈጸም ነው ዋናው የተሰጠው ዓላማው ይሄ ወንጌል እንድናገለግል ነው። በልቤ ስላላችሁ ስለ ሁላችሁ እንዲሁ ማሰብ ተገቢ ነው። በእስራኤል ሆነ ለወንጌል ስብከትና ሳጸና ሁላችሁ ከነጋሪ እግዚአብሔር ጸጋ ተካፋዮች ናቸውና በክርስቶስ ኢየሱስ ፍቅር ሁላችሁ ምን ያህል እንደምናፍቃችሁ እግዚአብሔር ምስክሬ ነው። ፍቅራቸው በጥልቅ እውቀት በማስተዋል ሁሉ አብዝቼ እንዲተረፍረፍ እጸልያለሁ። ይህም ከሁሉ የሚሻለው ለይታችሁ እንድታውቁና እስከ ክርስቶስ ቀንም ድረስ ንጹሕ ነቀፋ የሌለባችሁ እንድትሆኑ እግዚአብሔር ክብርና ምስጋና በኢየሱስ ክርስቶስ በኩል በሚገኝ ጽድቅ ፍሬ እንድትሞሉ በጌታ ስም አሳስባለሁ ይላል። ስለዚህ በዚህ ስፍራ ላይ ጌታ እንግዲህ በሐዋርያ ጳውሎስ ተጠቅሞ የተናገረው ትልቁ message የተሰጠኝ ተልእኮ እሱ ጌታ ኢየሱስ ክርስቶስ ተመልሶ እስከሚመጣ ድረስ እንድናገለግለው፣ ስራውን ፈጽመን እንድንጠብቀው ይናገራል። አብዛኛው ግን በንግዱ ዓለም ተሰማርቷል። አብዛኛው ግን በመንግስት ስራ ተሰማርቷል። እውቀቱን፣ ጊዜውን፣ ሁሉ ነገር ጉልበቱን ሸጧል ለ29 ቀን። ግን ያ በእግዚአብሔር ዘንድ ተቀባይነት የለውም። ለራሱ ጥቅም ሲል ይኖራል፣ ይሮጣል፣ ይገባል፣ ይወጣል። ዋናው ግን ዓላማ ወንጌል እንድንሰብክ ነው፣ ትውልድን እንድናስመልጥ። ወንድሜ ዛሬ የምናገረው ወንጌል እየሰበከ አይደለም፣ ትውልድን እያስመለጥክ አይደለም። ለራስ ስራ የተንገላታ፣ ለራሳቸው ስራ እየሮጣችሁ የገባችሁ ያሉ ቅዱሳን ሆናችሁ ያላችሁ ሁላችሁ ስሙ። አምናችኋል፣ አዎ ድናችኋል። የእግዚአብሔርን እውነት ሰምታችኋል። የሰማችሁት ምንድን ነው? ፍጥረት በቃ ፍጥረት ላይ ወንጌል መስራት እንዳለበት ሰምታችኋል። አሁን ግን ለትውልድ ፍጥረት አለ፣ ወንጌል ያልሰማ አለ፣ ንገሩ። በዚህ በሐመር ምድር ላይ ወንጌል ያልሰማ ብዙ ሰዎች አሉ፣ ንገሩ። ደግሞ ዳስነች ላይ እንደዚህ ወንጌል ያልሰማ ብዙ ሰዎች አሉ፣ ንገሩ። እንደውም ደግሞ ከዛ አለፈ ደግሞ ሳላማጎ፣ ናንጋቶም፣ ባና ጸማይ ብዙ ሰዎች አሉ። እስኪ ስለዚህ ወንጌልን ስበኩ፣ ወንጌልን ተናገሩ። ወንጌልን ካልተናገረ፣ ካልሰበከ፣ ትውልድን ካላስመለጠ የአንተ ባለስልጣን ሆኖ ዘመን መጨረሽ ምንም ትርጉም የለም። የእናንተ ንግድ በጣም ደህና ገንዘብ አግኝታችሁ የሰራችሁበት ቤት ያስተማራቸው ልጆች ምንም አይደለም። ስለዚህ ጌታ ኢየሱስ ክርስቶስ አንተን መለወጥ፣ መቀየር፣ መባረክ፣ ውጤት ማግኘት የምችለው ወንጌል ሲሰብክ፣ ወንጌልን ሲያገለግል፣ ዘመንን ለዚህ ወንጌል ሲጨረስ ነው። ለዚህ ወንጌል ስትኖር ነው። ትውልድን ስታስመልጥ ነው።
ሴት ልጅ ሆናችሁ ወይን በደም ስሙ፣ ወንዶችም በደም ስሙ። ግል ስራቸው ላይ ብዙ ዘመንን ጨርሳችሁ ጊዜው አሁን አጭር ነው። በዚች በአጭር ጊዜ ላይ ወንጌል ስበኩ። ጌታ ኢየሱስ ክርስቶስ ደግሞ ይባርካችኋል። እናንተ ሰርታችሁ ስላገኛችሁ አይደለም እየኖራችሁ ያላቸው፣ እሱ ምሕረት ስላደረገላቸው እድሜ ስለጨመረላቸው እየኖራችሁ ነው ያለው። ስለዚህ ማንም ሰው ሐዋርያ ጳውሎስ ተናግሯል፣ ወንጌል ያልሰበክ ሰው ከንቱ ነው። በእግዚአብሔር ዘንድ ምንም አይነት ተቀባይነት የለም። በእግዚአብሔር ዘንድ ምንም አይነት ንጹህ አክሊል የለው ወንጌል ያልሰበክ ሰው። ወንጌልን ለመስበክ መራብ አለበት፣ መጠማት አለበት። ወንጌልን ለመስበክ መዋረድ አለበት። ወንጌልን ለመስበክ ከነበረበት ከፍታ መውረድ አለበት። ባለስልጣንም ሆነ የትኛው የኢትዮጵያ ደረጃ አሁን በሌላ አካባቢ ከኢትዮጵያ ውጭም ባለበት ትልቅ ደረጃ ላይ ያለ ሰው ልትሆን ትችላል። አምባሳደር ሊሆን ትችላል። ግን አይመለከትም። ትክክለኛው ግን ጌታ ኢየሱስ ክርስቶስ የሰጠው ወንጌል እንዲሰብክ ነው። ለትውልድ ለፍጥረታት እንዲያስተላልፍ ነው። ያመኑ ሰዎችን በተደጋጋሚ ማስተማር አይደለም ዋናው ዓላማ። አምነው ደቀ መዛሙርትን ተምረው ደቀ መዛሙርቱን ያደረጋችሁን ሰዎች ላይ focus ማድረግ አይደለም፣ ያላመነ ሰዎች ላይ focus ማድረግ፣ ደቀ መዛሙርቱን እነሱን እንደገና እንደ ሌሎች ለማብቃት እነሱን በወንጌል መድረስ ነው። ስለዚህ እኔ ወንድማችን ሚሽነሪ አስራት እባላለሁ። በዚህ በሐመር ላይ ወንጌል ለማገልገል የሚፈልግ ሰዎች ከኛ ጋር በውስጥ መስመር ማውራት ይችላል። እኛ ደግሞ አቅጣጫውን እንደ ቤተ ክርስቲያን እናስቀምጣለን። በኢየሱስ ክርስቶስም ወንጌል አገልግሉ። ዘመኑ ደርሷል። ዘመኑን ዋጁ። ለእናንተ የተሰጠው ሌላ ዓላማ የለም፣ ሌላ ትርፍ የለም፣ ሌላ ጥቅም የለም። ውጤቱም ጥቅሙም ትርፉም ወንጌል ማገልገል ነው። ይህን የሰማችሁት ሁሉ ቅዱሳን እግዚአብሔር ዘመንን ይባርክ። ተባረኩልኝ።